ዘወትር እሁድ ከረፋዱ 5 ሰዓት ጀምሮ በቀጥታ ስርጭት፣ እሁድ ምሽትና ረቡዕ በምሳ ሰዓት ደግሞ በድጋሚ የሚተላለፍላችሁ የጋዜጠኞች ክብ ጠረጴዛ ክፍለ ጊዜያችን ተጀምሯል። በኦሮሚያ አንዳንድ አካባቢዎች በተለይ ባለፈው ሳምንት የታየው ሁከትና ውድመት የዛሬው አብይ ርዕሳችን ይሁን እንጂ ሌሎች ርዕሶችም ለትንታኔ ይዘናል። በክብ ጠረጴዛው ዙሪያ መደበኞቹ ተሰይመናል። ዳደ ደስታ፣ መሰረት አተላይ፣ እኔም የሚስባቱ የአክብሮት ሰላምታችን ለውድ አድማጮቻችን ይድረስልን እንላለን። እንደምን አደርክ መሰረት?
እንደምን አደራችሁ።
እንግዲህ የመጀመሪያው አብይ ርዕሳችን በኦሮሚያ ክልል ባለፈው ጊዜ በተለያዩ ጉዳዮች ዙሪያ ተሸፍኖ የቆየ ተገቢ ጥያቄዎች ብለን በተለያየ ደረጃ አንስተናቸው የነበሩ ጉዳዮችን ተንተርሶ የተነሳ ተቃውሞ መስሎ የነበረው ገጽታውን ቀይሮ ትክክለኛ ገጽታው በአሁን ሰዓት በተለይ ባየነው ባሳለፍነው ሳምንት ትክክለኛ ገጽታው ወጥቷል። ምንም አይነት የመልካም አስተዳደር ችግር ቢኖር እንኳን መከሰት የማይገባው ሁኔታ ነው የተከሰተው። በተለይ ከአካባቢው በሚወጡ ተአማኒ መረጃዎች በመንተራስ ነው ይህንን ፕሮግራም የምንሰራው። ከአካባቢው ባገኘናቸው መረጃዎች መሰረት ይህንን ሁኔታ በቅንጅት በመደራጀት እየመራ እና እያስተባበረ ያለ ቡድን ወይም ወገን አለ። ይህ ቡድን ደግሞ ኢላማ ያደረገውና እንዲቀሰቀስም በከፍተኛ ደረጃ የተንቀሳቀሰበት አንደኛው የሃይማኖት ግጭት እንዲነሳ፣ ሁለተኛው የብሔር ግጭት ለመቀስቀስ ነው የተረባረቡት። እንግዲህ በአንድ ዞን ከ400 እስከ 600 ቀበሌዎች አሉ። ይህ በተለይ ደግሞ አትኩሮ በምዕራብ አርሲ ሻሸመኔ አካባቢ የታየው ሁኔታ በግልጽ ሁሉንም ያስደነገጠና ምን አይነት ሁኔታ እዛ አካባቢ እንዳለ የሚያሳይ ነው። አክራሪው፣ ትምክህተኛው፣ ጠባቡ አንድ ላይ ተቆራኝተው የተንቀሳቀሱበት ነው። በከፍተኛ ደረጃ ደግሞ እየተፋለማቸው ያለው የአገሪቱ ፌዴራል ፖሊስም አይደለም፣ የክልሉ ፖሊስም አይደለም፣ ከማህበረሰቡ የተውጣጣ ህዝባዊ ኃይል ነው። ይህ ህዝባዊ ኃይል ደግሞ ከፍተኛ መስዋዕትነትም እየከፈለ ነው። ምክንያቱም እነኛ ተደራጅተዋል፣ ታጥቀዋል። እና ይህ ሁኔታ እንዴት ነው እንደዚህ እንዲህ አይነት ድርጅት እስከሚደራጁ፣ በእንዲህ አይነት ሁኔታ እስከሚዋቀሩ ድረስ ምንድን ነበረ መንግስት የሚሰራ ያለው ወይም ደግሞ የአካባቢው አስተዳደርስ ይሄን ጉዳይ እንዴት ሳያየው፣ እንዴት ሳይገነዘበው፣ እንዴት ሳይከታተለው ቀረ የሚል ጥያቄዎችም አንስቼ ነበረ። እነኚህ ቡድኖች አሁን አደባባይ ይውጡ እንጂ፣ አሁን በገሃድ ይታዩ እንጂ፣ በተለይ በህጋዊ መንገድ የሚንቀሳቀሱ የተቃዋሚ ፖለቲካ ድርጅቶችን እንደ ከለላ እና እንደ ጭንብል ተጠቅመው ለዚህ ደረጃ እንደደረሱ ነው ያለኝ መረጃ። መሰረት።
እንግዲህ በኦሮሚያ አንዳንድ አካባቢ ተነስቶ የነበረው የተማሪዎች እና ህዝቡ አካባቢ ተከስቶ የነበረው አንዳንድ ማህበረሰብ ክፍሎች አንስተውት የነበረው መሰረታዊ የሆኑ ጥያቄዎች የክልሉ መንግስትም የክልሉ መሪ ፓርቲ ኦፒዲኦም እንደ ሀገርም ኢህአዴግ ችግሩን መኖሩን አምኖ እና የህዝቡ ጥያቄም ተገቢ ነው፣ ስለዚህ ለተገቢ ጥያቄ ተገቢ ምላሽ መስጠት ያስፈልጋል ብሎ መስጠትም ጀምሮ አሁን ከሞላ ጎደል በመረጋጋት መስመር ላይ ያለ የመሰለበት ሁኔታ ነበረ እኛ የምናየው። ነገር ግን ያኛው ሲከሽፍ፣ ያ መንገድ ሲከሽፍ አሁን ስናየው አሁን እየተነሱ ያሉ አዝማሚያዎች በተለይ ደግሞ በዋናነት እዚህ ምዕራብ አርሲ ዞን ሻሸመኔ ዙሪያ አካባቢ የተከሰተው እንደ አንድ መገለጫ ሆኖ ሌላም አካባቢ የለም ማለት ያስቸግራል። ጥቃቅን ነገሮች ሊኖሩ ይችላሉ እዚህም እዛም። ዞሮ ዞሮ ግን በዋናነት እዛ አካባቢ የተነሳው የማህበረሰብ እንትና ንቅናቄ ነው የሚሉት ነገር አንደኛ የማህበረሰብ ንቅናቄ ያለመሆኑን የሚያሳዩ በጣም በርካታ ማስረጃዎች አሉ። አንደኛ ለተለያዩ ሚዲያዎች ተወካይ ነን ብለው የህዝቡ ተወካይ ወይም እዛው አካባቢ እንቆረቆራለን ብለው አንዳንድ ግለሰቦች ሲሰጡ አንደኛ የተደራጀ መሆኑን፣ የተደራጀ ኃይል መሆኑን የሚያመላክቱ ምልክቶች አሉ። የተደራጀ ኃይል መሆኑን የሚያመላክቱ አንድ በሙሉ በቁጥጥር ስር ያሉትን ሰዎች ይህ መግለጫ የሚሰጠው ወገን ያውቃቸዋል። አበበ፣ ከበደ፣ ሞቶማ፣ ጉልማ ምናምን እያለ እያንዳንዱ ይጠራቸዋል ማለት ነው። ግለሰቦችን ከነአያታቸው ከነምናምናቸው። ይህ ኔትወርክ እንዳለው ያሳያል፣ ግንኙነት ያለው መሆኑን። ከአንድ ማዕከል የሚቀዳ መመሪያ በየቦታው እንደ ጸበል እየተረጨ የሚያነቃንቅ መሆኑን ታያለሽ በዛ። ሁለተኛ ይህ interview የሚሰጠው ሰውዬ ከቪኦኤ ጋር ያለው ግንኙነት ራሱ ስልታዊና ስትራቴጂካዊ ግንኙነት እንዳለው ያሳይሻል። እንዲህ እንዲህ በሚሆንበት ጊዜ ግንኙነት አለው፣ ከሌ ጋር ደውሎ ተብሎ ለከሌ ተደውሎ ነው የሚነገረው። ስለዚህ ያ መግለጫ የሚሰጠው ሰው ዝም ብሎ ተራ ሰው አይደለም። ሌላው ይህ መግለጫ የሚሰጡ ሰው ወደኋላ ያመጣና አንደኛ የኦሮሞ ሕዝብ ጠቅላላ ጥያቄ አድርጎ ያቀርበዋል። የሚነሳውን ነገር ምንድን ነው ስትይው በተጨባጭ ምንድን ነው የሆነው? ምንድን ነው የምትፈልገው? አሁን የመሬቱ ጉዳይ፣ የዚህ ማስተር ፕላን ጉዳይ፣ የዚህ የመልካም አስተዳደሩ ጉዳይ አንደኛ እየተፈታ ነው ያለው፣ በሂደት ላይ ያለም አለ። መንግስት already አምኖ ተቀብሏል። ምንድን ነው የምትፈልጉ ሲሉት ወደ 150 ዓመት ወደ ኋላ ይመለስልሻል። ወደ በጣም ሬዲኩ በጣም አሳፋሪና አስቂኝ ነገር ነው የሚሆነው ይሄ። ምክንያቱም ያ ከሆነ ደግሞ ችግሮች አሉ ማለት ነው። አልፎ አልፎ አይደለም ካሉ እነዚህ ችግሮች አሁንም እንደዚህ እንደዚህ ይደረጋል። በዘር በብሔረሰብ ጫና ተደርጎ ከሆነ፣ በደል ደርሶበት ከሆነ ማህበረሰብ አሁንም ያንን ለይቶ ነቅሶ ማውጣት ነው ያለብሽ እንጂ በደፈና የዛሬ 100 ዓመት እንደዚህ የተደረገ ችግር ነው አሁንም አልተላቀቀም፣ አይ ዝም ብለሽ ድፍርፍር እያደረግሽ ህዝብን በማነቃነቅ አገር ለማፍረስ መሞከር እኔ ለኦሮሞ ህዝብም አይበጅም፣ ለኢትዮጵያ ህዝብም አይበጅም፣ even ለዛ ለራሱ ለአማጺ ለሚባለው ቡድንም አይበጅም፣ ጥፋት ካልሆነ። ስለዚህ መነሻውም እንደዚህ ሁሉ ድምር ውጤቱ ሲታይ የተደራጀ ኃይል የመንግስትን ይህን ስርዓት ለማፍረስ የሚንቀሳቀስ ኃይል የመሆኑ ምልክት ነው ማለት ይቻላል። ከነዚህ ከመነሻዎቹ ጋር ሳያይዙ።
አሁንማ በቃ በግልጽ
መሳሪያ ይዞ እኮ ተዋግቷል እኮ።
መሳሪያ ይዘዋል። አንደኛ ታጥቀዋል። ሁለተኛ ኢላማ ያደረጉት ማንን ነው ብለህ በምታይበት ጊዜ ደግሞ ህዝብን ለመቀስቀስ፣ ህዝብን ለማጋጨት፣ የሃይማኖት ግጭት ለመፍጠር እነኚህ ዓላማዎች እንደተጠበቁ ሆነው ምንድን ነው የትኛው ነው ኢላማው ብለህ ደግሞ በምትጠይቅበት ጊዜ የምታገኘው ምላሽ ራሱ ይህንን ግልጽ የሚያደርግ ነው። አንደኛ የሚያነጣጥሩት የመንግስት ተቋማት ላይ ነው። እነኚህ የመንግስት ተቋማት የምንላቸው ደግሞ በህዝብ ሀብት የተገነቡ ናቸው። ሁለተኛም ሌላው የሚያነጣጥሩት ደግሞ በክልሉ ገዢ ፓርቲ የሆነው የኦህዴድ አባላትና መሪዎችን ነው እያጠቁ ያሉት። የእነሱን ንብረት ነው እያቃጠሉ ያሉት። እነሱን ነው ለመግደል የሚፈልጉት እና የሚያሳድዱት። ከሁሉ በላይ ደግሞ ዩኒፎርም የለበሱ የፌዴራል የፖሊስ አባላት የተገደሉበት ሁኔታ ሁሉ ነው ያለው። ስለዚህ ይሄ ከአሸባሪን ሽብር ከምንለው ተነጥሎ በምንም ተአምር ሊታይ የሚችል ሁኔታ አይደለም። እነኚህ ወንጀለኞች ናቸው፣ አሸባሪዎች ናቸው። ይሄ በምንም ተአምር በተፈጠረ ችግር ወይም በተፈጠረ የመልካም አስተዳደር የሚባል ነገር አይደለም። እንዳልከውም ደግሞ አንተ አንደኛው እኔም ከዛ አካባቢ ባገኘሁት መረጃ መሰረት አንደኛው ትልቁ ይሄን ነገር አይኑን አፍጦና ጥርሱን አግጦ እንዲወጣ ያደረገው ሁኔታ ችግሩ መፈታት በመጀመሩ ነው። ምክንያቱም እታች ድረስ ቀበሌ ድረስ ወርደው ከህዝብ ጋር እየተነጋገሩ የህዝብን ሀሳብ እየተቀበሉ ይሄ አይመቸኝም፣ ይሄ ነው መስተካከል ያለበት የሚለውን ነገር በሙሉ እዛው በቁርጠኝነት ለማስተካከል ከህዝቡ ጋር እንደ ድልድዩ አለመበጠሱን ሲያዩ ህዝቡ ላይ ነው የዘመቱበት፣ ነዋሪው ላይ ነው የዘመቱበት። የነዋሪውን ሀብት ነው እያወደመ ያሉት። ለነዋሪውና ለዜጋው ጥበቃ የቆመውን፣ ሌትና ቀን ሀሩርና ብርድ እየተፈራረቀበት የሚቆመውን ጠባቂውን፣ ደህንነቱን የሚጠብቀውን አገልጋዩን ነው እየገደሉበት የገደሉበት። ስለዚህ እንትን ስትላቸውም ስትጠይቅም እንዴት ነው እንዲህ ሊደራጁ የቻሉት፣ ምን አይነት መንቀሳቀሻ፣ ምን አይነት አቅም አላቸው ብለህ ስትል ከፍተኛ ገንዘብ ከውጭ እየመጣ ነው። ይህን ገንዘብ ደግሞ ከግብጽ፣ ከካታር፣ ልክ እነኚህ ሻዕቢያ፣ እነኚህ ከዚህ ቀደምም በዚች አገር ውስጥ ሰላም እንዳይኖር፣ በዚች አገር ውስጥ ይሄ ልማት እንዲስተጓጎል፣ በዚች ሀገር ውስጥ እድሜ ልካችንን ከድህነት አረንቋ እንዳንወጣ የተሰሩ ስራዎችን የማውደም ስራ ነው እየተሰራ ያለው። ይሄ ግልጽ ሆኖ መውጣት ያለበት ወቅት ነው። ራሱም ደግሞ ሂደቱም ደግሞ እያወጣው ነው። ዳደ እንኳን ደህና መጣ። በዚህ አጋጣሚ በነገራችን ላይ በዛውም አንድ ላይ አድርገህ እንድትሄድበት እንግዲህ የጂሃዲስት የጽንፈኛ አጀንዳ አራጋቢዎች ናቸው ይሄንን እየመራ ነው ነው የሚሉት። በአገራችን በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁ ቡድኖች ናቸው። ህጋዊ የሆነውን የመደራጀት መብት፣ በሀገሪቱ የተጀመረውን የዲሞክራሲ ግንባታ ሂደት፣ ብዙሃን ፓርቲ ፖለቲካን፣ የተለያዩ በዚች ሀገር ውስጥ ምሰሶ ሆነው ዲሞክራሲንና ብልጽግናችንንም አንድ ላይ ያስኪዳሉ የተባሉትን እሴቶቻችንን በመጠቀም በዛ ግንባር ያንን ከፊት አድርገው በህቡዕ የተደራጁ መሆናቸውን ነው ከየአካባቢው የሚወጡ መረጃዎች የሚያሳዩትና ከዛም አካባቢ በተለይ በማህበራዊ ድረገጾች ብዙ ነገር የምናያቸው አሉ። ያው መቼም ከመነሳት በፊት የሚያገኛቸው ሁኔታዎችም ስላሉ አጠቃላይ ይህንን እንዲህ መልኩን እየቀየረ ትክክለኛ ገጽታው እየወጣ ያለን ሁኔታን ተንተርሰን ምንድን ነው እሱ የሚለውን እስቲ ካንተ በኩል ደግሞ እንስማ።
መልካም። እነኚህ ዝም ብዬ ከላይ ከላይ የሰማሁት ነገር አለ። ብዙ የተከታተልኩት መረጃ የለኝም። ነገር ግን ባለፈውም ስናነሳው ከነበረው ጋር የተያያዘ ነገር ነው የመሰለኝ። እንደገና የሆነ የተወሰኑ ቦታዎች ላይ flare up ያደረገ አመፅ ደግሞ ወደ ግድያና የመንግስት የጸጥታ ሰዎችን ላይ ኢላማ ያደረገ የግድያ ሁኔታ እንደተፈጸመ እና የተለያዩ ንብረቶች እንደወደሙ አይነት ነገር ነው የሰማሁት። ነገሩ የተደራጀ እና በአንድ ቦታ በማዕከልነት የሚመራ መሆኑን የሚያሳውቁ ነገሮች አሉት፣ የሚያሳዩ ነገሮች አሉ። ይሄ ግልጽ ነው። የሚዲያውም ሁኔታ ስታይ፣ ከዛ በኋላ ያለው ለሚዲያው ግብአት እንዴት አድርገው እንደሚጠቀሙበትም ስታይ፣ ግጭቱም ያነሳሱና ከዛ በኋላ ያለው እድገት ስታይ፣ መግለጫ የሚሰጡ ሰዎች ስታይ፣ የተወሰነ systematic የሆነ ነገር እንዳለው፣ ግብታዊ እንዳልሆነ የሚያሳዩ ነገሮች አሉ። ስለዚህ ምናልባት ይሄ የመልካም አስተዳደር የምንለው አጠቃላይ ማዕቀፉ ነው እንጂ ያንን exploit ለማድረግ የሚፈልግ የተወሰኑ የተደራጁ ሰዎች እንዳሉ የሚያሳይ ነገር ነው። ከተሞቹም አብዛኛው ጊዜ እነኛ አመጾች የሚነሳባቸው አካባቢዎችም ስታይ ተመሳሳይነት አላቸው። ወደዚህ አምቦ፣ ሻሸመኔ አካባቢ፣ አርሲን አሁን እንደገና ወደ ምስራቅ ሐረርጌ አካባቢ ነው የሚነሱት እና ባህሪያቸው ስታያቸው፣ አቀማመጣቸው፣ እዛ ያለው የማህበረሰቡ ሁኔታ ስታይም የተመሳሳይነት አይነት ነገር አላቸው እና ዋናው ነገር የተወሰኑ ኃይሎች አሉ። ይሄ የታወቀ ነገር ነው። የዚህ status quo የማይመቻቸው ይህንን መቀየር የሚፈልጉ ኃይሎች አሉ እና እነኛ ኃይሎች እንደዚህ አይነት አመፅ አድርገን እንደዚህ አይነት ጥቃት ፈጽመን የተወሰነ የፖለቲካ ውጤት ማግኘት እንችላለን ብለው አስበዋል ማለት ነው። ስለዚህ መንግስት ማተኮር ያለበት የሚመስለኝ እነኚህ ለእንደዚህ አይነት confidence መንገድ፣ ምክንያት፣ ክፍተት የፈጠሩ ነገሮች ምንድን ናቸው? እንዴት ነው address ማድረግ ያለብኝ? ምክንያቱም ዝም ብሎ እንደዚህ አይነት event ኦች ዝም ብሎ በግብታዊ ተነስተው እንደዚህ አይነት life ሊያገኙ አይችሉም እና እነዛ ሁኔታዎችን ወደ ማጥናት መግባት አለበት ብዬ ነው የምገምተው። ምክንያቱም አንድ ኃይል ቅሬታም ቢኖረው፣ ተቃውሞም ቢኖረው፣ አመፅን ማስነሳት ቢፈልግ ሁኔታውን ያጠናል፣ አካባቢውን ያጠናል። እንደዚህ ማድረግ እችላለሁ አልችልም የሚለውን ነገር ግምገማ ውስጥ ይገባል እና እነኚህ ግምገማዎች ተካሂደው ነው እነዚህ አይነት ጥቃቶች እያየን ያለ ነው። እና ለእነኚህ ጥቃቶች እና ለአጥቂዎቹ confidence የፈጠሩት ምክንያቶች መታየት፣ መጠናትና መመርመር አለባቸው ብዬ ነው የማስበው። አጠቃላይ የሆነ አስተያየት።
በጣም የሚገርም ነገር አንደኛ የሚጠቀሙት በጣም ትንንሽ ልጆችን ነው። በመንግስት በኩልም ይታየኛል እኔ ምን ያህል ችግር ሊሆን እንደሚችል እንዲህ አይነት ሁኔታ። ታጥቀዋል። በተለያዩ ፌስቡኮች ብታያቸው ግልጽ ግልጽ ይሆንልሃል። ልጆች ናቸው በብዛት። ከነሱ ጀርባ ያሉ ወገኖች አሉ፣ ምንም አንድና ሁለት የሌለው። እኔ በዚህ ከእነኚህ አካባቢዎች ባገኘሁት መረጃ መሰረት፣ ይሄ ደግሞ ተአማኒ መረጃ ነው። አካባቢውን በደንብ የሚያውቅ፣ በአካባቢው የሚኖር፣ የዚህ አካባቢው የተከሰተው ሁኔታም በተወሰነ ደረጃ ሰለባ የሆነ ሰው፣ ነገር ግን በመንግስታዊ ባልሆነ ተቋም ውስጥ የሚሰራ ሰው ነው ይሄንን ሁኔታ የነገረኝና ገንዘብም አለ፣ የገባ ገንዘብም አለ። በገንዘብ ነው። ገንዘብ ብቻ ሳይሆን ስማርትፎኖች፣ ስልኮች፣ የ communication እንትኖች ሁሉ ይሄን ሁሉ እየገዙ ያስገቡላቸው ሁኔታ ነው ያለው። እና ይሄ ሁሉ መደራጀት ደግሞ ሊካሄድ የቻለው ህጋዊ በሆኑ፣ በህጋዊነት ቢሮ ከፍተው ምን ብለው በሚንቀሳቀሱ ተቃዋሚ ኃይሎች እና ከነዛ ጋር የተቀናጀ ነው ነው እኔ ያለኝ መረጃ። ገንዘብም እንደሚገባ፣ ከውጭ ገንዘብ እየገባ እንደሆነ ይህንን ሁኔታ ለማካሄድ። ስለዚህ በእርግጥ የተጋጠሙት ከህብረተሰቡ ጋር ነው። ምክንያቱም ህብረተሰቡ ሲያይ ጎረቤቱን ነው ማጥቃት የሚፈልጉት። ከሌላ ብሔር ጋራ ግጭት እንዲቀሰቀስ በኦሮሚያ በእነኛ አካባቢዎች፣ አሁን እነኛ ያልካቸው አካባቢዎች ብዙ ብሔሮች ያሉባቸው አካባቢዎች፣ ብዙ ሃይማኖት ያለባቸው አካባቢዎች ናቸው። እነኛ አካባቢዎች የመረጧቸውም ለዛ ይመስለኛል። ነገር ግን ህብረተሰቡ እምቢ ስላላቸው ነው። ህብረተሰቡ አሻፈረኝ ስላለ ነው። ከፍተኛ መስዋዕትነት እየከፈለ ያለም ደግሞ ያው ልጁ እኮ ነው፣ የዛው ህብረተሰብ፣ ከዛው ህብረተሰብ አብራክ የወጣ ነው። ስለዚህ የሰው ንብረት በሚቃጠልበት ጊዜ ወይም የሰው እንትን ለማለት በሚሄዱበት ጊዜ የሚከላከለው ነዋሪው ሆኗል። ሚሊሻው፣ የአካባቢው ሚሊሻ የምትለው አይነት ያ ነው እንትን እያለው እየተከላከለ ያለው። ስለዚህ አንድ ነገር ልታየው፣ በትኩረት ልታየው የምትችለው ነገር ይሄ ጉዳይ እንዲህ አይነት ሁኔታዎች ተፈጽመዋል። ከዚህ ቀደም የነበሩ ነገሮች አሉ። መንግስት ይሄንን የህዝብ ጥያቄ፣ ተገቢ የህዝብ ጥያቄ አለ ብሎ የወሰደውን አቋም exploit አድርገው ነው የተነሱት። ይህንን ተጠቅመው ነው የተነሱት። እየተካሄደ ያለውም ግብግብ በነዋሪው ህብረተሰብና እዛው ነዋሪ ውስጥ ተሰግስገው በተቀመጡ ይሄንን ዓላማ እናራምዳለን በሚሉ ነው። አንድ ትምህርት ቤት ውስጥ፣ አንደኛ ደረጃ ትምህርት ቤት ውስጥ ህጻናት ረብሸው የOLFን ባንዲራ ነው የሰቀሉት። ስለዚህ እንዲህ እንዲህ አይነት ነገሮችን እና በማህበራዊ ድረገጽ የሚተላለፍ የምታየውን ሁኔታ፣ እነኚህን ሁኔታዎች ደግሞ መሬት ላይ ያሉትን ሁኔታዎች በምታገናዝብበት ጊዜ ነው ትክክለኛውን ስዕል ማግኘት የምትችለው። መሰረት።
በእውነት ለመናገር ከሆነ ዝም ብሎ አሁን እንደዚህ እንዲያው ከቃላት በላይም ነው ብዬ አስባለሁ። አሁን እየተደረገ እያየን ያለው ነገር ሁለት መልክ ይዞ ነው እየተንቀሳቀሰ ያለው። አንደኛው መልክ መንግስት ቅድም እንዳልሽው መልካም አስተዳደር ጉድለቶች አሉብን፣ እነሱን እናስተካክላለን፣ አርሞ እናርማለን፣ አንዱ መነሻ እሱ ነው ብሎ የያዘውን ነገር እንደ ዋና ተጠቅመው ይሄው ራሱ መንግስት አምኗል እኮ፣ ስለዚህ ችግር አለበት፣ በቃ እየተበደልን እስከ መቼ ነው የምንኖረው የሚል ነገር ያን በማስፋት ወደ ሌላ ጫፍ ሄዶ መንግስት አልቻለም፣ እንዲያውም ጭራሽ የክልሉ ኦፒዲኦም አይችልም፣ ለምን እሱ ወርዶ ሌላ ይምራው ብሎ አፋቸው ሞልተው ተቃዋሚ ድርጅት የሚባሉ መሪዎች እየተናገሩ ያሉ በጆሮአችን እየሰማ ነው። ይህ አንዱ የሞኝ ብልጠት ነው። ይሄ የብልህ ብልጠት ሳይሆን የጅል ብልጠት ነው ብዬ ነው።
በምርጫ ካርድ ያላገኙት።
አዎ፣ የጅል ብልጠት ነው። ማንም እንዲህ አይነት ነገር ኦፒዲኦ የሚሆን እንደ ሀገርም ኢህአዴግ ወይም ሌላው ህዝብ፣ መንግስት ራሱ እንደ መንግስት እንዲህ አይነቱ ነገር በትዕግስት የሚያልፈው አይመስለኝም። ምክንያቱም የአመራር ጉድለት አለብኝ ወይም ደግሞ መልካም አስተዳደር ችግሮች ተፈጥረዋል ማለት አጠቃላይ አመራር fail አድርጌያለሁ ማለት ግን አይደለም። ምክንያቱም የመልካም አስተዳደር ችግር አንዱ የስራ በመንግስትነት የምትሰሪው የኃላፊነት አንዱ ጉድለት ነው። አንድ ጉድለት ነው እሱ የሚባለው፣ ከብዙ ጉድለቶች ውስጥ አንዱ ሊሆን ይችላል፣ ወይም ከብዙ ኃላፊነቶች ውስጥ። ስለዚህ ያችን ነገር ብቻ ነቅሰሽ መልካም አስተዳደር አልሰፈነም፣ ለዛውም ደግሞ እንደ ማሳያ የሚነሳው የተወሰነ ነው። ከመልካም አስተዳደርም እኮ የተወሰነ ነጥብ ነው የሚነሳው። ስለዚህ በእነዚያ ነጥቦች ላይ ትነጋገሪያለሽ፣ እነዚያ ነጥቦች መልስ ትሰጫቸዋለሽ ወይም መልስ የሚገኝበት መንገድ ትታገያለሽ እንጂ ምንሽር ስበሽ፣ መትረየስ ታጥቀሽ፣ ክላሽ አንግተሽ እየተታኮስሽ መልካም አስተዳደር ልታሰፍኚ አትችይም። እንዴት ነው እንደዚህ የሚደረግ? እንዴት ነው አርሲ ላይ የታጠቀ 15 ወይም 20 ጠመንጃ ይዞ የሸፈተ ቡድን ህዝብ ሰላማዊ እንትኖችን እየቀላ እያለ ባለበት ሁኔታ ላይ፣ ቤተክርስቲያን እያቃጠለ ባለበት ሁኔታ ላይ እንዲህ መልካም አስተዳደር ለማስፈን እየታገለ ነው ህዝቡ ብለን የምናቅራረው ለምንድን ነው?
ቤተክርስቲያን እያቃጠለ፣
እንዲያውም እንዲህ አይነት መግለጫ የሚሰጡ ድርጅቶች እንደ አጋር፣ እንደ ሽብር አጋር ታይቶም እርምጃ ሊወሰድባቸው የሚገባ ነው ይመስለኝ እኔ። ምክንያቱም ትክክል ናቸው እኮ እያሉ ነው ያሉ። እነዚያን ያን ተግባር ትክክል ነው እያሉ እየደገፉ ነው ያሉት። ምን ማለት ነው? የፈረንሳዩ ሻርሊ አብዶ የሚባል እንትን ላይ ያ መጽሔት ቡድን ላይ እርምጃ ተወሰደ። ከዛ በእርምጃው ላይ የተሳለቀው ኮሜዲያን እስከ መታሰር ከመከሰስ ደረጃ የደረሰበት ሀገር ውስጥ በዲሞክራሲ መጥቃለች የተባለችው ፈረንሳይ ህገ መንግስቷን revise እስከምታደርግ ደረጃ የተደረሰበት ሀገር ውስጥ፣ ዓለም ውስጥ ነው ያለ ነው። ምንድነው እኛ ሀገር እየተደረገ ያለው? የእኛ ሀገር የሚደረገው ጠመንጃ ይዞ እየታኮሰ ያለው እንደተባለው የቀድሞ ታላቁ መሪያችን መለስ ዜናዊ የእነሱም ደም የእኛም ደም ቀይ ነው እንዳሉት ማለት ነው። ያን ቀጥታ መጠቀም እንችላለን ጥቅሱን። እዛ ሀገር እየተተኮሰ ያለበት ጠመንጃና ኢትዮጵያ ውስጥ እየተተኮሰበት ያለበት ጠመንጃ የተለያየ ነው እንዴ? ሁለቱም ጠመንጃ ነው፣ ሁለቱም ጠመንጃ ነው። እዛም ይገደላል፣ እዚህ ይገደላል። ምንድን ነው እየተነሳ ያለው? ምንድን ነው እየተደረገ ያለው? ይሄ በጣም በጣም serious መታየት አለበት። ህዝቡ በተለይ አንቅሮ ሊተፋቸው ነው የሚገባው። እኔ የመንግስት ብቻ አይደለም፣ ህዝቡ ህዝባዊ ቁጣ ሊያሳያቸው ይገባል ለእነዚህ ወገኖች። ወዴት ነው እየሄድን ያለ ነው? አገሪቷ ትፍረስ ነው እያሉ ያሉት እነዚህ ወገኖች? ኢትዮጵያ ትፈራርስ ነው እያሉ ያሉት? ምንድን ነው እየተደረገ ያለው? አሜሪካን ሀገር ጃዋር ስላቀራራ ኢትዮጵያ መፈረካከስ አለባት እንዴ? ጃዋር ማን ነው? ቀድሞ ነገር ማን ነው? ምንድን ነው? እኔ በጣም አንዳንድ ጊዜ ማሰብ አለብን። ቆም ብለን ወዴት እየሄድን ያለ ነው? ይሄ እኮ ኦፒዲኦ ሊፈታው የሚችለው አይደለም። በነገራችን ላይ ህዝብ ነው ሊፈታው የሚገባው። ህዝቡ ራሱ ነው ሊቃወም የሚገባው። ወዴት ነው እየተራመድን ያለ ነው? ምንድን ነው በየመንደሩ ያለው ወጣቶችን ልጆች እያስተማርን ያለ ነው? ወንድሙ በወንድሙ ላይ እንዲነሳ እያደረገው ነው እኮ ያለ ነው። ሌላ ብሔረሰብ ኦሮሞ ወጣቶች፣ ለግላጋ ወጣቶች፣ ምንም የማያውቁ የአንደኛ ደረጃ ትምህርት ቤት ወጣቶች በሌላው ላይ ድንጋይ እንዲወረውሩ እኮ ነው እያነሳሳናቸው ያለው። ለምንድን ነው የሚወረውሩት? ምን አውቀው ነው? ለመናገር ምን አውቀው ነው የሚወረውሩት? ምንም ወርውሩ ስለተባሉ እየወረወሩ ያሉት። ስለዚህ ይህ ወደ ብሔር ግጭት የለየለት ወደ አገር ማፈራረስ ጉዞ እየተጓዝን ያለ ነው። የሆነ ቦታ ላይ መቆም ያለበት አንደኛ መፈራራት መቆም አለበት። ከዚህ በኋላ ይሄ ነገር ያለ መነካት የለበትም። ይሄ ነገር እንደው እስቲ እንደገና ማባባስ ነው ምናምን እየተባለ እየተሸፋፈነ መቆጣጠር ወደ ማንችለው፣ ልንጨብጠው ወደ ማንችለው ነገር ላይ እየተጓዝን ነው ያለው። ስለዚህ መባል ያለበት ነገር መባል አለበት። ፈርጦ ተፍረጥርጦ የገማው ይሄ ነቀርሳው ተቆርጦ ወጥቶ ንጹህ መቀጠል መቻል ያለበት ይመስለኛል። እኔ ማንም ኢትዮጵያ ስትፈራረስ ቆሞ የሚያይ፣ ህዝብ ውስጥ ጦርነት ሲከፈት ቆሞ የሚያይ ያለ ኢትዮጵያዊ ከዚህ በኋላ ይኖራል ብዬ አላስብም። እና ከዚህ ከፌዴሬሽን ጋር ባለፈው አቶ ካሳ በደንብ አብራርተውልናል። እሱንም ትንሽ እኔ እንደ ቢደገም ጥሩ ነበር ይመስለኝ። እሱ ነገር የሆነ ነገር
ትልቁ ነገር ምን መሰለህ፣ እስካሁንም እነሱ በተደራጁበት ሁኔታ፣ እነሱ በሞከሩት ሁኔታ ይህን ያህል ከፍተኛ የሆነ ነገር ሊታይ ያልቻለውም ህዝቡ ባለመቀበሉ ነው። ይሄን ጉዳይ ገና ከመጀመሪያው የዛሬ ወር በፊት፣ ከወር ተኩል በፊት ያየነው ሁኔታ ነው። ህብረተሰቡ የክሊኒኮቹን ማቃጠል ሲጀምሩ፣ የሌሎች ብሔር የሆኑ ነዋሪዎች ላይ ጥቃት ሲጀምሩ፣ እንዲህ እንዲህ አይነት ነገር ማድረግ ሲጀምሩ የዛን ጊዜ ነው ህዝቡ መትፋት የጀመረው። ነገር ግን አሁን እንዳልከው እየተጠቀሙ ያሉት የህፃናትን አእምሮ ነው። የበሰለ አእምሮ አይደለም እየተጠቀሙ ያሉት። ደግሞ እኔ የምልህ ያኔ ባለፈው ጊዜ ድርቅ በገባ ጊዜ ድሮ ትዝ ይለኛል። ይሄ ድርቅ የተጠቁ አካባቢዎች በዞርኩበት ጊዜ በኦሮሚያ አካባቢ በሙሉ ህፃናቶቹ ደህና ነበሩ፣ አልተጎዱም ነበር። የተጎዱት ትልልቆቹ ነበሩና እንዴት ነው እንደዚህ ሊሆን የቻለው ብዬ ስጠይቅ፣ አይ የኦሮሞ ህዝብ እኮ ለልጆቹ በጣም በጣም ጠንቃቃ ነው። እንኳን የራሱ ልጆች የሰው ልጆች እንኳን የሌላም ሰው ልጆች እንትን እንዲሉ አይፈልጉም እና በምግብ እንኳን ህፃናት ሳይበሉ ትልልቅ አይበላም። ይህን ያህል ነው ለልጆቻቸው የሚንከባከቡት። አሁንም እኔ እንደሚመስለኝ የኦሮሞ ህዝብ ልጆቹ አደጋ ላይ መሆናቸውን አላወቀም። እነኚህ ልጆች በምን እየተገፉ ነው እየወጡ ያሉት? እነኚህ ልጆች በምን እየተገፉ ነው ድንጋይ እየወሰዱ እየኮለኮሉ ያሉት? እነኚህን ልጆች ተጠያቂ ማድረግ አይቻልም። የመንግስትም እኮ ነገሩን በጥንቃቄ ማየት ሁኔታ ትክክል እኮ ነው። እዚህ ሁኔታ ላይ መንግስት ከገባ የሚፈለገውም ይሄን እኮ ነው። መንግስት ገብቶ እነኚህን ልጆች አንድ አደጋ እንዲደርስባቸው እንዲያደርግ ነው የሚፈልጉት። ምክንያቱም ወንጀል እየሰሩ ስለሆነ። እነኚህ ልጆች ወንጀል እየሰሩ እንደሆነ ደግሞ እያንዳንዱ የኦሮሞ ቤተሰብ ማወቅ አለበት። ልጆቹን መከልከል አለበት። ተዉ ማለት አለበት። አደጋ ላይ መሆናቸውን መንገር አለበት። መጠቀሚያ የሚያደርጓቸው እነሱ እንዲነዱና እሳቱን ለመሞቅ የሚፈልጉ ወይ የሀገር ፍቅር የሌላቸው ወይ የወገን ፍቅር የሌላቸው፣ ከራስ ፍቅር ሌላ ምንም አይነት ፍቅር የሌላቸው ወገኖች ይህንን ነገር እየመሩት እንደሆነ እያንዳንዱ ቤተሰብም ልጁን ማስተማር ያለበት ይመስለኛል። ዳደ።
መልካም። ዋናው ነገር እንግዲህ እኔ ማለት የምፈልገው እነዚህ ነገሮች ምንድን ናቸው ወደዛ አይነት ሁኔታ ያመጡት ነው። አሁን እነኚህ ሰዎች እንደዚህ አይነት ፕላን ሲያወጡ ነውር የሚባል ነገር ለምን አላወቃቸውም፣ ኃላፊነት ለምን አይሰማቸውም ማለት እንችላለን። ግን እሱን ላይሰሙ እንችላለን። እንዲህ አይነት የተለያየ interest ያላቸው ቡድኖች ይኖራሉ ሁልጊዜም እና ማንኛውም አይነት ሁኔታ ተጠቅመን አንድ ረብሻም ይሁን ግድያም ይሁን ወንጀልም ይሁን ይህን status quo መቀየር እንፈልጋለን ብሎ የሚነሱ ሰዎች፣ የወንጀለኝነትም አይነት ስሜት ያላቸው ሰዎች ይህንን ብናወራም ማድረጋቸው አይቀርም። እነኚህ ሰዎች ግን የሚጠቀሙበትን ground ሲያዩ እንደዚህ ማድረግ እንችላለን ያስባላቸው ነገር ምንድን ነው? እንደዚህ አድርገን የተወሰነ ነገር ማነቃነቅ እንችላለን ብሎ ያሉበት ሁኔታ እነዚህ ነገሮች መንግስት ሊያያቸው ይገባል ብዬ ነው የማስበው። አንደኛው ሁሌ የምናውቀው ነገር ነው። የከፍተኛ የሆነ የ unemployment ሁኔታ ያለበት ሀገርና ከተሞች የተለያዩ መንደሮች ነው ያሉት። እነኝህን ኃይሎች ነው ለእነዚህ አይነት ሁኔታ የሚያንቀሳቅሱት የታወቀ ነው። ስለዚህ እነኝህን ነገሮች የፖለቲካና የኢኮኖሚ መፍትሄ የሚያስፈልጋቸው ነገሮች ላይ ቁጭ ተብሎ በደንብ ተጠንቶ እነኝህን ነገሮች ወደ መፍታት ነው እንጂ ወደዚህ የብልግና መንገድ የሚገቡ ኃይሎች ሁሌም ይኖራሉ እና የተወሰነ ክፍተት ባየ ቁጥር ይህን ወደ ማድረግ ይገባሉ። ሁሌም ያለ ነገር ነው። ህብረተሰቡም የራሱ ድርሻ አለው እንደተባለው ወላጆች መቼ ነው የዚህ ባልቲሞር እንደዚህ አይነት ኃይለኛ የሆነ ረብሻ ነበረ ከአንድ አመት ገደማ በፊት አካባቢ ነው በጥቁሮች የሆነ የፖሊስ ግፍ ተፈጽሟል ምናምን በሚልና አንዷ እናት አንድ ልጇን በጥፊ አጩላ እያጣደፈች ወደ ቤት ወሰደችውና እንደ ጀግና ምናምን
ታይታ ነበር።
ሚዲያዎች አውጥቶት ነበር። እና ወላጆች ልጆቻቸው በተለይ ደግሞ ከዚህ ገና ያልበሰሉ ልጆች ከሆኑ ለእነዚህ አይነት መጠቀሚያዎች እንዳይውሉ ወላጆች የመጀመሪያው ኃላፊነት ይኖራቸዋል። የታወቀ ነገር ነው። ይህንንም እንዲያደርጉ ይጠበቃል። የሚዲያዎችም ይህንን ማስተማር አለባቸው። ግን ከአንድ ዓመት በፊት ይሄ ሁኔታ አልነበረም።
የተወሰነ የአምቦ አካባቢ ነበር አነስ ያለ ነገር። ከዛ በፊት ምንም ነገር አልነበረም። እንደዛ እንዳይኖር ያደረገው ነገር ሁኔታዎች ለዛ የሚሆኑ ነገሮች ስላልነበሩ ነው። አሁን መንግስትም እነኚህን ነገሮች በትኩረት ማየት ያለበትና መፍታት ያለበት የሚለውን ነገር ነው እንጂ እንዲህ አይነት ኃይሎች ሁሌም ይኖራሉ፣ እዚህም ይኖራሉ፣ የሰለጠነው ዓለም ላይ ይኖራሉ። እኛ ደግሞ ብዙ ችግር ያለብንም አገር ገና ከብዙ ችግር ያልተላቀቅን ስለሆን እነዚህ scavengers የምንላቸው አይነት የፖለቲካ አይነት አስተሳሰብ ያላቸው ኃይሎች ይኖራሉ ሁሌም።
ጥንብ አንሳ
ለነኚህ የማይመች ሁኔታ መፍጠር ነው አንዱ ትልቁ የሚሆነው እንደ ህብረተሰብ እንደ መንግስት የሚለው ነገር ነው። ሁለተኛ የ information እጥረት ያለ ይመስለኛል። ከሰዎች እንደሰማሁት ምንድን ነው የሚለውን ነገር ሰው ማወቅ ይፈልጋል፣ ማገዝም ይፈልጋል። ስለዚህ መንግስት ተገቢ የሆነ በየወቅቱ ተከታታይ የሆነ ይህን ግልጥ አድርጎ የሚያሳይ፣ አንዳንድ ጊዜ እንትኑ incident ኡ አንድ የወንጀል incident መሆኑ ይቀርና ወይም ደግሞ ያለውን መጠን ዝም ብሎ አገር እየፈራረሰች ያለ ያህል የሚያስመስል አይነት ኃይለኛ የሆነ ሰደድ አለ። ዝም ብሎ scale ያለፈ ማለት ነው። እነኚህ ነገሮችንም ተገቢ አይመስለኝም። መንግስትም የሆነውን ነገር በራሱ አንደበት መልእክቱንና information ኑን ማስተላለፍ አለበት። ይሄ ክፍተት ያለ ይመስለኛል።
ልክ ነህ። ምንም ነገር ግን ምንም ነገር ነው የምልህ፣ ምንም ነገር በዚች ሀገር ውስጥ ድህነትን ለማጥፋት እየተሰራ ነው። የዚች ሀገር ህዝቦች በከፍተኛ የስራ እንቅስቃሴ፣ የልማት እንቅስቃሴ ውስጥ ናቸው ያሉት። እነኚህ ሂደቶች ናቸው አሁን ያልካቸውን የስራ አጥነት ችግር፣ ሌሎችንም ችግሮች ለመቅረፍ የሚችሉት እነኚህ ነገሮች ናቸው። ከሁሉ በላይ ደግሞ ሰላም ነው። ሰላም የመጨረሻው ወሳኝ ነገር ነው። ስለዚህ ይሄ ሁኔታ ይሄ የለየለት ሽብር ነው። ይሄ ሁኔታ የለየለት ወንጀል ነው። በስሙ ነው መጠራት ያለበት። ዛሬ ሁለት ጊዜ ልንጠቅሳቸው ነው የቀድሞ ጠቅላይ ሚኒስትራችንን። ይሄ የልማት ጉዞ ከተራራ የሚወርድ ናዳ እያሳደደን ነው የምንሮጠው። ከድህነት ለመውጣት የምናደርገው ሩጫ ከኋላችን ናዳ እየተከተለን የምንሮጥበት ነው ብለው ሲሉ ይህ የልማትና ከድህነት የመውጣት ጉዞ የራሱ የሆነ አደጋ እንዳለው ነው። በዛ ፍጥነት ካልተጓዝንና በዛ ፍጥነት deliver ማድረግ ካልቻል ችግር ይመጣል ነው። ይህን በተመለከተ በተወሰነ ደረጃ እዚህም እዛም እዚህም እዛም ችግሮች ሊኖሩ ይችላሉ። እነኚህ ችግሮች ደግሞ ዛሬ በአደባባይ ወጥተው ሊፈቱ እየተፈጠረም ያለው፣ ባለፈው አቶ ካሳም እንደተናገሩት እየፈጠርን ያለ ነው የተማረ ማህበረሰብ ነው፣ የሚጠይቅ ማህበረሰብ ነው፣ መብቱን የሚያውቅ ማህበረሰብ ነው እየፈጠርን ያለ ነው። ስለዚህ ይሄ ማህበረሰብ ደግሞ የሚፈልገውን ነገር የሚፈጽምበት ደግሞ የህግ አግባብ አለ። ከምንም በላይ ህጋዊና ህጋዊነትን መላበስ ግዴታ ነው። ከህግ ውጪ ልንሆን አንችልም። ይቺ ሀገር ህግ ያለባት ሀገር ነች። የምንጠይቃቸው ጥያቄዎችም ተገቢ የሆኑ ጥያቄዎች ሆኑ ተገቢ ያልሆኑ ጥያቄዎች የማንንም ሰላም የማንንም ህይወት አደጋ ላይ መጣል የለባቸውም። በዚህ ላይ ስምምነት፣ የጋራ ስምምነት ላይ መድረስ አለብን። አለበለዚያ ስራ አጡንም እኮ ስራ ልናስይዝ አንችልም ሰላም ከሌለ። ስለዚህ እንዲህ አይነት ነገሮች ናቸው፣ እነኚህ ናቸው ዋና ዋና ምሰሶቹ። ምክንያቱም አሁንም እነኚህ የምንላቸው ኃይሎች ለመደበቅ እየሞከሩ ያሉት በዚህ በመልካም አስተዳደር ችግር፣ የመልካም አስተዳደር ችግር ውጤት ነው። ይሄ አይደለም። ምንም አይነት የመልካም አስተዳደር ችግር አምስት ፖሊስ እንዲገደል ምክንያት ሊሆን አይችልም። የአንድ ዜጋ፣ የአንድ ትንሽ ልጅ፣ ህፃን ልጅ ህይወት ሊከፈልበት አይገባም። ስለዚህ ይሄ ነው መሆን ያለበት። መንግስትም ደግሞ በዚህ በኩል ነው ማየት ያለበት። እኔ እንደሚመስለኝ በአሁን ሰዓት በዚህ አካባቢ እንዲህ አይነት ወንጀለኞች፣ አሸባሪዎች፣ ጽንፈኞች፣ አክራሪዎች አንድ ላይ ሆነው ተቀናጅተው ነው ይሄን ነገር እያደረጉት ያሉት። ይሄ በግልጽ ህብረተሰቡ እንዲያውቀው ሊደረግ ይገባዋል ነው የኔ እምነት። ደግሞ መሰረት፣ ወደ ቀጣይ ርዕሳችን ከመሄድ በፊት መሰረት።
አደናጋሪ ነገሮችን ማየት አለብን ለይተን ነው። እኔ ምናልባት እናንተ ትንሽ የማለዘብ ነገር ይታይባቸዋል ብዬ አስቤያለሁ። እኔ አዎ እኔ በጣም በጣም አሳስቦኛል ይህ ነገር።
እኔ በፍጹም አላለዘብም።
ምክንያቱም ሁለት ነገሮች አሳሰቡኝ። አንዱ ከአሁን በፊት ስናነሳ አንዳንድ ነገሮችን አታጯጩኋቸው እባካችሁ ምናምን የሚሉ አንዳንድ ወገኖች ከበጎም ይሁን ከመጥፎ ነገር ተነስተው፣ ከፍርሃት ይሁን ከስጋት ወይም ከማሰብ ተነስተው በውጭም ሆነ በተለያየ መድረክ እኔን በግሌም ያገኟቸው ወገኖች ይህንን አስተያየት ሰጥተው ነበረ። ይህ እኔ በአንድ በኩል ያለፈው ስርዓት አንጎበርም ያለብን ወገኖች አለን። አትንኳቸው የሚባል ነገር ነው የማይገባኝ ነገር ነው። ምንድን ነው አትንኩ ማለት? ማለት ዝም ብሎ የሆነ ያልሆነውን ይዞ ወደ ሚዲያ በመውጣት ማጯጯህ እሱ ተገቢ ላይሆን ይችላል። እሱ ተገቢ አይደለም። እሱ አይደለም ዋናው። ይኸኛው ግን እኮ ሰው እየተገደለ ነው ያለው። ሰላማዊ ሰው እየተገደለ ነው ያለው። የጸጥታ አስከባሪ ሰው እየተገደለ ነው ያለው። ችግር ፈጣሪውም በዛው ልክ እየተገደለ ነው ያለው። መሟሟት፣ መገዳደል እያየሽ አይ ተውት ይሄ ነገር የምትይው ነገር አለ። በጣም በቃ እኔ የሆነ ነገር መሆን አለበት። ነቀርሳ ከተተከለ ልግሙ አንድ ጊዜ እንትኑ እየበከለ ይገል እንትንላና አንዴ ተቆርጦ መታከም አለበት። በቃ ይሄ በሽታው ተቆርጦ operate ተደርጎ መታከም አለበት። ችግሩ ካለ በአስተዳደራዊ ነክ ነገር ካለ የሚፈታ፣ የስርዓትም ችግር ካለ የፖለቲካ ችግርም ካለ እሱም መታየት አለበት። ህገ መንግስቱ መስተካከል ያለባቸው ነገሮች ካሉ ከህገ መንግስቱ ላይ እሱ መታየት አለበት። እሱ ሳይሆን ሌላው ችግር ሌላ ይሄ እንደተባለው የኢትዮጵያዊነትን ኢትዮጵያን በተለይ ለማፈራረስ የሚፈልግ አካል ካለም እሱም በደንብ ባልተቋረጠ የትምህርትና የቅስቀሳና እንትን ማስተማር ማሳወቅ ሂደት ውስጥ ከህዝብ መገለልና መለየት አለበት። ህዝቡ ውስጥ ገብቶ ነው አሁን እየበከለው ያለው ህዝቡን እና እሱ ነገር መስተካከል አለበት የሚል አንዱ እንትን አለኝ። ሁለተኛው ህገ መንግስቱንም አለማወቅ ችግር ያለ ይመስለኛል። ህገ መንግስቱ ራሱን እኔ ህገ መንግስቱ እኮ የሚነጣጥል ህገ መንግስት አይደለም። እኔ በጣም ግራ የገባኝ አቶ ባለፈው በጣም አስረድተዋል፣ ለህዝቡም ለዚህ ሚዲያም ቀርበው በስልክ ጠይቀናቸዋል። በጣም ብዙ አብራርተዋል። እስቲ አንዳንድ ወገኖቼ አንዳንድ ጓደኞቼ ይጠይቁኛል። አሁንም ይህ የህብረ ብሔራዊነት ችግር ራሱ መንግስት ያመጣው ችግር ምናምን ይሉሻል። እንዴት ነው ከዚያ ጋር ህገ መንግስቱን ማወቅ ይጠይቃል። መጀመሪያ ህገ መንግስቱ እኮ አንድ የፖለቲካና የኢኮኖሚ ማህበረሰብ በመፈቃቀድ በመዋደድ ላይ የተመሰረተ፣ በመከባበር ላይ የተመሰረተ የኢኮኖሚና የፖለቲካ ማህበረሰብ መገንባት ነው ግባችን ይላል። በቃ እንዴ የዛሬ 20 ምናምን ዓመት የወጣ ማለት አሁን በ1987 ነው አይደል የጸደቀው? እንግዲህ 83 ኢህአዴግ መጨረሻ ላይ 84፣ 85፣ 6 3 ዓመት ነው ከዛ በፊት በሽግግር መንግስት ሲመራ የነበረው። ከዛ በኋላ በዚህ ህገ መንግስት ነው የተመራ ነው። ይህ ህገ መንግስት ዛሬ የወጣ አይደለም። ይህ ህገ መንግስት ሰው እንከፋፈላለን፣ እንሰጋለን ብሎ አሁን በሚናገረው መንገድ የወጣ አይደለም። ቀደም ብሎ አስቦ አንድነትን የሰበከ ህገ መንግስት ነው መንግስቱ ራሱ ህገ መንግስቱ። ስለዚህ ህገ መንግስቱን core ሀሳብ፣ ማዕከላዊ ሀሳብ መረዳት ይጠይቃል። ያልተረዱ ወገኖች እንደዚህ አድርገው ነው። በተለይ ደግሞ እነዚህ ትምክተኛ ምናምን የሚባሉ ወገኖች፣ እኔ ይህን ቃል ብዙም አይጥመኝም፣ ግን ያው ሌላ መገለጫ እስከሌሉ ድረስ ሌላ አይደለም ቃሉ ማይጥመኝ እንጂ እሱማ እንትኑማ አለ እኮ ተግባሩ።
አሉ።
ሌላ እንደው ከዚህ የተሻለ መገለጫ ቢኖራቸው ደስ ይለኛል እኔ። ምክንያቱም ከዚህም በከፋ ከትምክትም የከፋ፣ ትምክት እኮ ትንሽ እንትን እኔ ይረግባል የሚል ነገር ስላለ ከዚህም በላይ በከፋ ቃል ሊገለጹ ይገባል።
የተቆራኙ ናቸው። ትምክት አለ፣ ጠባብነት አለ፣ አክራሪው አለ። አሁን እነኚህ ናቸው የተመጋገቡት።
አዎ፣ እና ስለዚህ አሁን እንደዚህ የሚለው ወገን ህገ መንግስቱን ሳያውቅ ነው እየተከራከረ ወይም አውቆ ነው ህዝብ እንዳያውቀው እየሸራረፈ ያለው። ጠባቡ already ቢያውቀውም ባያውቀውም ከዚህ የተሻለ ሊራመድ የሚችል አይመስለኝም። ምክንያቱም already የራሱን shell ፈጥሮ እዚያች ተከልሎ መኖር የሚፈልግ ወገን ነው። ስለዚህ ዞሮ ዞሮ አሁን አንደኛ ህዝቡን ከነዚህ ወገኖች መለየት መቻል ያስፈልጋል ነው። እየተሸፋፈኑ መጓዝ አይቻልም፣ የትም አያደርስም። ዛሬ ሰላም የታከመ መስሎ ነገ ነቀርሳው እንደገና መልሶ ይመጣል፣ እንደገና ያመረቅዛል የሚል ነገር ስላለ ነው እኔ ስራ መሰራት አለበት የሚል ነገር አለ። በቀላሉ አሁን ነገ በነገራችን ላይ እርምጃም ወስደው ምናምን እያረጋጉ ምናምን ነው አይደለም? አሁን አርሲ ሰላማዊ ግን እኔ በቂ አይደለም ነው።
ተረጋግቷል።
አምቦ የተባለው ነገርም ባለፈው በቂ አይደለም። Serious የሆነ አምቦ ብቻ አምቦ እኔ ሁለት ቦታዎችን መለያ ማድረግ የለብንም።
ቦታዎች የነገር መለያ፣ የጭቅጭቅ መለያዎች መሆን የለባቸውም። ቦታዎች የልማት መለያዎች መሆን አለባቸው። የአንድነትና የፍቅር መለያዎች ወደ መሆን መረማመድ አለበት እና እዚህ አካባቢ ሕክምና መደረግ ያለበት ይመስለኛል። በደንብ በደንብ በደንብ።
ለማንኛውም ሰላማችንን ከምንም በላይ ሁላችንም ለሁላችንም የሚጠቅመን ሰላማችንን ከምንም በላይ መጠበቅ አለብን። ህገ መንግስታዊ ስርዓቱ ሁላችንም መብታችንን የምናስከብርበት፣ የምንፈልገውን ፍላጎታችንን የምንገልጽበት እንደመሆኑ መጠን ለዛም ደግሞ ሁሉም ዘብ ሆኖ ነው መቆም ያለበት። እነኚህ የጋራ የሆኑ እሴቶች መጎልበት አለባቸው፣ መጠናከር አለባቸው። ይሄ በአጠቃላይ ስትመለከተው ነው። ግን ቀደም እንዳልከው እነኚህ ጥንብ አንሳዎች ወይም ደግሞ scavengers ያልካቸው ወይም ደግሞ አጋጣሚ የሚጠብቁ ምንም አይነት ሁኔታ ቢፈጠር በዛ ገብተን አንድ አይነት ጥቅም እናገኛለን ብለው ደግሞ የሚፍጨረጨሩና ወዲያ ወዲህ የሚሉም አሉ። እነኚህን ደግሞ መልቀም ደግሞ በተለይ ደግሞ ገጽታቸው ወደ አሸባሪነት እንደተቀየረ ደግሞ እነኚህን መልቀምና ቦታቸው ማስቀመጥ የሚችል
ማከም ያስፈልጋል።
አገራዊ የሆነ የደህንነት ተቋም አለ። እነኚህ ሁሉ አንድ ላይ ነው መስራት ያለባቸው ብዬ ነው የማየው እኔ። ይሄ በተወሰኑ የመልካም አስተዳደር ችግሮች የሚታጠር ወይም ደግሞ ከዚህ ቀደም እንደተባለው በጋራ ፕላን ዙሪያ የሚታጠር አይደለም። ይሄ እያንዳንዱ ዜጋ እና አሁንም እያደረገ እንዳለው በኦሮሚያ ውስጥ እንደዛ እየተደረገ ስለሆነ ነው በቁጥጥር ስር የዋለው። መንግስት ሳይሆን ህብረተሰቡ ሰላሙን ስለሚጠብቅ ነው። ግን ከዛም በላይ መታገል አለበት ብዬ ነው የምለው። መረጃው ደግሞ እንዳልከው እየፈለግን ነው፣ እያደን ነው፣ በማግኘት ላይ ያለ ነው። ብዙ መረጃዎች አሁን እንኳን አንዳንድ ዜናዎች እየወጡ ነው፣ በህዝብ መገናኛ ብዙኃን እየሰማን ነው። እንደ ከዚህ ቀደምም አይደለም። ብዙ ዜናዎችን ወዲያውኑ confirm ማድረግ የምንችልበት ሁኔታ አለ። ከዛም በላይ ደግሞ ከዛም ርቀት ሄዶ ደግሞ ምንድን ነው ይሄ፣ ምንድን ናቸው፣ ማን ናቸው ይሄንን እያደረጉ ያሉት የሚለውንም ህብረተሰቡ በሚገባ እንደሚረዳ፣ ቢቃጠል፣ ቢቀቀል፣ ቢነድ፣ ቢሞት ምንም ነገር ስሜት የማይሰጣቸው ወገኖች እንደሆኑ ይሄን እየነዱት ያሉት፣ ይሄንንም ደግሞ ህብረተሰቡ ሊረዳ ይገባል ነው የምለው።